መስታወት፣ እስኪ አንድ ምሳሌ ልጀምር። ይሄ የቤት መስታወት ሳይሆን ወይ የመስኮት መስታወት ሳይሆን ፊታችሁን የምታዩበት መስታወት፣ ፊታችሁን ብታመጡት የሚያሳያችሁ የሌላ ሰው ፊት አይደለም። የሚያሳያችሁ የራሳችሁን ፊት ነው። የእግዚአብሔር ቃል መስታወት ነው። አሁን ሲነገር የሚያሳየው ሌላ ሰውን አይደለም። እኔ ስናገር እኔን ያሳየኛል፣ እናንተ ስትሰሙ ደግሞ ራሳችሁን ያሳያችኋል። ስለዚህ አሁን የእግዚአብሔር ቃል ሲመጣ ራሳችንን ያሳየናል እና በእግዚአብሔር ቃል የውስጥ ስብዕናን መገንባት በሚል ነው። ታዲያ መጽሐፍ ቅዱስን ስናይ ለምን የእግዚአብሔር ቃልን እናጠናለን? ለምን purpose እናነበዋለን? ለምን purpose ቁጭ ብለን እንሰማዋለን? የእግዚአብሔር ቃልን የመስማታችን ሚስጥር ወይ የእግዚአብሔር ቃል መቀበላችን ጥቅሙ ምንድን ነው ስትሉ፣ መጽሐፈ ምሳሌ ምዕራፍ 4 ላይ መጽሐፍ ቅዱስ ሲናገር፣ መጽሐፈ ምሳሌ ምዕራፍ 4 ላይ እንዲህ ይላል፣ ያስተምረኝም ነበር፣ እንዲህ ይለኝም ነበር፣ ልብህ ቃሌን ይቀበል፣ ትእዛዜን ጠብቅ፣ በሕይወት ትኖራለህ። ስለዚህ ቃሉን የመስማታችሁ ሚስጥር በሕይወት የሚያኖራችሁ የእግዚአብሔር ቃል ነው። እንደገና ቁጥር 6 ላይ ሲናገር ቃሉን ይላል ትደግፍሃለች፣ ብትወደው ይላል ቃሉን፣ እሷ ደግሞ ትጠብቅሃለች ይላል። ስለዚህ የእግዚአብሔር ቃልን የምንሰማበት፣ የምናነብበት፣ የምንሰማበት አንዱ ነገር ስለሚደግፈን፣ ስለምንወዳት፣ በመውደዳችንም የእግዚአብሔርን ቃል ስለምንጠቀም ነው። ቁጥር 10 ላይ እንደገና ሲናገር ልጄ ሆይ ስማ፣ ንግግሬን ተቀበል፣ ቃሌን ብትቀበል የሕይወት ዘመን ትበዛልሃለች ይላል። ስለዚህ የእግዚአብሔር ቃል የሕይወትን ዘመን ታበዛላችኋለች። እንደገና የእግዚአብሔር ቃል ቁጥር እዛው 12 ላይ ምን ይላል? በሄድክ ጊዜ እርምጃ አይጠብም፣ በሮጥክ ጊዜ አትሰናከልም፣ ጠብቀው እርሱ ሕይወት ነውና ይላል። ስለዚህ እንቅፋትን ከመንገዳችን ከቤታችን የሚያነሳው የእግዚአብሔር ቃል ነው። ስለዚህ መጽሐፍ ሲነግረን ውደዳት፣ ጠብቃት፣ ደግፋት፣ ከእግዚአብሔር ጋር ተስማማ፣ ካከበርካት ታከብርሃለች፣ ከወደድካት ትወድሃለች፣ ከተደገፍካት ትደገፍሃለች፣ የዘመንህ ሕይወት ነው ብሎ የእግዚአብሔር ቃል ይናገራል። ስለዚህ that's why የእግዚአብሔርን ቃል የምንሰማበት አንዱ ምክንያት እንግዲህ የመነሻ ርዕሳችን የሚሆነው ኤፌሶን ምዕራፍ 3 ላይ ቁጥር 14 ጀምሮ፣ እኔ በመደበኛ፣ እናንተ ያው በድሮ ነው፣ እኔ በአዲሱ ትርጉም ነው የማነበው። በኤፌሶን ምዕራፍ 3 ላይ ቁጥር ከ14 ጀምሮ መጽሐፍ ቅዱስ ሲናገር በውስጥ ሰውነታችሁ በኃይል እንድትጠነክሩ ይልና ከዛ ከክብሩ ባለጠግነት በመንፈሱ በኩል ኃይል እንዲሰጣችሁ በእምነት ክርስቶስ በልባችሁ እንዲኖር ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር ኃይልን እንድታገኙ እስከ እግዚአብሔር ሙላት ልክ ደርሳችሁ እንድትሞሉ ከመታወቅ በላይ የሆነውን የክርስቶስን ፍቅር ታውቁ ዘንድ ነው ይላል። እስቲ ይህ ኤፌሶን 3 ሲናገር በውስጡ የሚናገራቸው ሰባት ነገሮች አሉ። የመጀመሪያው በውስጥ ሰውነታችሁ በኃይል እንድትጠነክሩ ይላል። ሁለተኛው ላይ ከክብሩ ባለጠግነት በመንፈሱ በኩል በኃይል እንዲሰጣችሁ ይላል። ሶስተኛው ላይ ክርስቶስ በልባችሁ በእምነት እንዲኖር ይላል። አራተኛው ስር ትሰዱ ዘንድ ነው ይላል። አምስተኛው የክርስቶስ ፍቅር ስፋት፣ ርዝመት፣ ከፍታ፣ ጥልቀት ምን እንደሆነ ታውቁ ዘንድ ነው ይላል። ስድስተኛው እስከ እግዚአብሔር ፍጹም ሙላት መሙላት አለባችሁ ይላል። ሰባተኛው ከመታወቅ በላይ ወደ ሆነው የክርስቶስን ፍቅር ታውቁ ዘንድ ብሎ ይናገራል። አሁን እነዚህ ስናይ ጳውሎስ በውስጥ ሰውነታችሁ በመንፈስ እንድትጠነክሩ ብሎ ይናገራል። ስለ ጥንካሬ አንድ ነገር ልናገር። በፍጥረት ዓለም፣ በፍጥረታዊ ዓለም ላይ ጥንካሬ ተብሎ ሰዎች የሚወስዱበት ነገር አለ። ለምሳሌ ማንኛውም ሰው አካላዊ ጥንካሬ ያለው ሰው የተለያየ nutrition ይጠቀማል፣ የተለያየ pill ይወስዳል፣ ምግቡን ያስተካክላል፣ diet ያስተካክላል፣ ሰውነቱን በጣም ይገነባል። ምንም ነገር በሽታ ቢመጣ፣ ምንም ነገር የሚያሰጋ ነገር ቢመጣ ከሌላው ሕዝብ በቀላሉ ተጎድቶ ተመቶ መውደቅ አይችልም። ለምን ሲባል ሰውነቱን ገንብቷልና። የሚገርማችሁ እንደገና ሰዎች ራሳቸውን በፍጥረት ዓለም ላይ የሚገነቡበት ነገር አለ። የሰው ጥንካሬ በምድር ላይ አለ። ለምሳሌ ሰው በምድር ላይ ገንዘብ ካለው ገንዘብ አንድ ጥንካሬ ነው። ቴክሳስ ስትሄዱ ሁሉም ሰው ጠመንጃ ስላለው ምንም በቃ እንዲያውም ቴክሳስ ስትሄዱ አጥር የለም፣ invisible barrier ነው የሚባለው እና በቃ ይሄ በቃ የማይታይ መስመር ነውና ከረገጥከው እንኳን በጥይት ሊገልህ ይችላል። ቴክሳሶች ምን ይላሉ? ሁሉ ነገራችን big ነው አንፈራም ይላል። ለምን ሲባል ሁሉ ሰው በቤቱ gun አለ፣ ትልልቅ gun ይዛል። ምንድን ነው ጥንካሬያቸው ብትሉ ውጫዊ ነገር ጉልበት አላቸው። ሌሎች ጋር ደግሞ ብትሄዱ፣ ትልልቅ company ዎች ጋር ብትሄዱ ትልልቅ ጠበቆች ስላሏቸው በጠበቃ በኩል ኃይል ይሆንላቸዋል። ሰዎች ደግሞ በስፖርትም ኃይል ያገኛሉ። ሰዎች በገንዘብ ያገኛሉ፣ በእውቀት ያገኛሉ። አሁን ሲናገር እነዚህ ሁሉ በምድር ላይ ሳሉ opposite ይሄ በቃ ተቃራኒ ጉልበት ቢመጣ፣ against የሚያደርጋቸው ነገር ቢመጣ፣ እነሱ በምድራዊ በአካላዊ ነገር ወደ እነሱ ብትሄድ፣ ወደ እነሱ አጠቃቸዋለሁ ብትል ሰፈሩ ከመጣ ጠመንጃ አለ። በርቀት ከተከራከርከው ጠበቃ አለው። ካስቸገርከው ገንዘብ አለው። የፈለገውን ያደርግብሃል። ስለዚህ በውጫዊ ዓለም ላይ ሰዎች ያን ያህል ጥንካሬ አላቸው። ነገር ግን መጽሐፍ ሲናገር ያን ያህል ጥንካሬ ቢኖራቸው፣ ያን ያህል ጉልበት ቢኖራቸው ፍጥረታዊውን ነገር ብቻ መመለስ ይችላሉ እንጂ የመጣውን against የሚያደርጋቸውን ወይ ደግሞ ሊቃወማቸው የሚችለውን የአጋንንት ጉልበት የሚመልሱበት አቅምም ጉልበትም የላቸው። ስለዚህ ያ ጎተራውን አፍርሶ ጎተራዬን አፍርሼ ሌላ ጎተራ እሰራለሁ ያለውን ሰውዬ ምን አለው? ዛሬ ሌሊት ነፍስን ይፈልጓታል አለ። ነፍስን ሊፈልግ ሲመጣ ዛሬ ሌሊት የሰበሰብከው ነገር ሊያስመልጥህ አይችልም። ስለዚህ የመጣው ነገር አንዳንዴ እነዚህ demonic attack በሰው ላይ ሲመጣ ገንዘብ አይመልሳቸው፣ እውቀት አይመልሳቸው፣ ሀብት አይመልሳቸው፣ የሰው ምንም ነገር አይመልሳቸው። ሊመልሳቸው የሚችል መንፈሳዊ ነገር ነውና መንፈሳዊ ስለሆኑ መንፈሳዊ ነገር ብቻ ነው የሚመልሳቸው። ስለዚህ መንፈሳዊ ነገር የምትቃወሙበት በመንፈሳዊ ነገር ነው እንጂ በአካላዊ ዓለም ላይ መቃወም አትችሉም። ታዲያ ጳውሎስ ሲነግራቸው እንግዲህ አላቸው በውስጥ ሰውነታችሁ ትጠነክሩ ዘንድ እነግራችኋለሁ አላቸው። አሁን ጳውሎስ ሲነግራቸው በውስጥ ሰውነታችሁ ትጠነክሩ ዘንድ እነግራችኋለሁ አላቸው። አንድ ነገር ልጀምር። ታዲያ በእግዚአብሔር ቃል ስብዕና ስንገነባ፣ ስሙኝ፣ ስንገነባ እግዚአብሔር ጉልበቱ ራሱ ቃሉ ነው። ዕብራውያን ምዕራፍ 1 ላይ ሲናገር ሁሉንም በስልጣኑ ቃል እየደገፈ ስለሚል የእግዚአብሔር እንኳን ጉልበት ያለው ቃሉ ላይ ነው። ስለዚህ ሰው በምድር ላይ ከአንድ ነገር ላይ connect ካላደረገ በስተቀር ጉልበት እንደማያገኝ፣ አማኝም በእግዚአብሔር ቤት ያለ አማኝም ስሙ ተጠርቶብኛል የሚል ከእግዚአብሔር ቃል ጋር ካልተገናኘ በስተቀረ ምንም ጉልበት የለውም። የውስጡ ስብዕና ካልተገነባ፣ የውስጡ ስብዕና ካልተጠነከረ፣ የውስጡ ስብዕና በርትቶ ካልተሰራ፣ የውስጡ ስብዕና right foundation ካላገኘ የሚመጣው ንፋስ፣ የሚመጣው ወጀብ፣ የሚመጣው ነገር ሁሉ ቀንጥሶ ይጥለዋል። እዩ፣ የገላትያ ሰዎች ጳውሎስ መጥቶ ስለ ክርስቶስ በሰበከላቸው ጊዜ በጣም ደስተኞች ነበሩ። ወዲያው ደግሞ ስለ ሕግ ሲሰበክ ዘወር አሉ። Why ለምን ዘወር አሉ ቢባል seasonal ናቸው። በሰሙት እውነት ላይ የመቆሚያ ጉልበት የላቸው። ሰዎች ለምንድን ነው seasonal የሚሆኑት? አንዴ ቃል ይሰማሉ፣ አንዴ አይሰሙም። አንድ ጊዜ ጌታን ይወዳሉ፣ አንዴ መውደዳችሁ እኮ ይታያል። ጳውሎስ ጌታን መውደዳችሁ በዓለም ተሰማ ይላል። ሰው ጌታን የሚወድ ሰው ያስታውቃል፣ ቃሉን የሚሰማ ሰው። ስለዚህ የውስጥ ሰውነታችሁ ካልጠነከርም በስተቀረ የውጭውን force against ማድረጊያ ጉልበትም የላችሁም። እንግዲህ አሁን አንድ ነገር ልንገራችሁ፣ ስሙ። ዶሮ እንቁላልን ትታቀፋለች። እንቁላል ስትታቀፍ ከእንቁላሉ ጋር ጊዜ ታሳልፋለች። ከእንቁላሉ ጋር ትውላለች። ከእንቁላሉ ጋር ታድራለች። ከእንቁላሉ ጋር ህብረት ይኖራታል። መዓት ጊዜ ታሳልፋለች። ልክ ያ እንቁላል ጊዜው በደረሰ ጊዜ ሲጀምር በፈሳሽ ነው አይደለ? እንቁላል ውስጥ ወይ ነጭ ነው ያለው አታውቁም? እንቁላል ወይ ቢጫ ነው ያለው። ነገር ግን በነጭና በቢጫ የጀመረችው ያቺ በፈሳሽ የጀመረችው ዶሮዋ ግን ከሱ ጋር ጊዜ ስላሳለፈች፣ ስለዋለች፣ ቀን ስለቆጠረችበት ያ የዋለችበት የለፋችበት ነገር ይጠነክርና 21 ቀን ሲደርስ ውስጡ እየጠነከረ ሲመጣ shell ኡን ትሰብርና ያ ፈሳሽ የነበረው ይጠነክርና ዶሮዋ beak መንቆሪያ አለው። ለካ እዛ ውሃ ውስጥ የመሰለው ነገር ክንፍ አለው። ለካ በእግር መሮጫ አለው። ከዛ በኋላ ማሰቢያ አላት፣ ማደሪያ አላት፣ ሌላ የመተኪያ ጉልበት አላት። ዶሮዋ ግን ካላሳለፈችው በስተቀረ በውሃና በፈሳሽ ሆኖ እዛው ነው የሚቀረው። ዛሬ የእግዚአብሔር ቃል ወደ እናንተ ሲመጣ ብትይዙት፣ ብትጠብቁት፣ አሁን መጽሐፍ እንደነገረ ብትሸሽገው፣ ብትደግፈው ትደግፍሃለች፣ ብትጠብቃት ትጠብቅሃለች፣ ለሕይወት አክሊል ትሆናለች። ሞገስ እስቲ አሜን በሉ ሃሌሉያ ብሎ መጽሐፍ ይነግረናል። ታዲያ እኛ አሁን ልጅ እኮ የሚያድገው ሌዊ ወደሚያድገው ሌዊ አሁን ልጄ የሚያድገው እኮ ወደ ጓደኞቹ አይደለም። ልጅ የሚያድገው እኮ ወደ አባቱ size ነው። ስለዚህ የውስጥ ሰውነታችሁ የሚያድገው እኮ አንድ የተሰራለት size አለ። ምሰሉት የተባለ አንድ፣ እስቲ አሜን በሉ አንዴ። አንድ መልክ አለ። የማ መልክ? የልጁ መልክ። ስለዚህ ውስጣችሁ ተሰርቶ ወደ ልጁ መልክ እስኪደርስ ድረስ ዶሮ ታግሳ ያንን process እንደምትጨርሰው የእግዚአብሔር ቃል ላይ ቁጭ ብላችሁ ማስጨረስ አለባችሁ። ካስጨረሳችሁ የውስጥ ሰውነታችሁ ከጠነከረ፣ ኦ ሃሌሉያ፣ አንዳች ተቃዋሚ፣ አንዳች against ነገር የሚያደርግ ይመጣል። አንዳች opposition ቢመጣ በእናንተ ላይ ጌታ እንዲህ አለ፣ የዚህ ዓለም ገዢ ወደ እኔ ይመጣል፣ በእኔ ላይ ግን ምን የለውም አንዳች፣ እስቲ አንዳች የለውም በሉ አንዴ። በአፍ ብቻ አይደለም ያለው፣ ሲናገር ከአባቱ ጋር ያሳልፍ ነበረ፣ ቃሉን ይሰማ ነበረ፣ ያጠና ነበረ፣ መጽሐፍን ዕለት ዕለት ይመረምር ነበረ፣ ይሰማ ነበረ። ሰው ሳይሰማ፣ ሰው ሳይበላ፣ ሰው ምግብ ሳይመገብ መጠንከር እንደማይችለው የእግዚአብሔር ቃል በውስጣችሁ አሁን አንድ ነገር ይኸው ለማንደረድራችሁ ለአንድ ነገር ነው። እንግዲህ መጽሐፍ ሲነግረን ምን ብሎ ይነግረናል? ምን ብሎ ገላትያ ምዕራፍ 4 ላይ እግዚአብሔርን ከማወቃችሁ በፊት ብሎ ይነግረናል። ከዛ ይቀጥልና እግዚአብሔርን ካወቃችሁ በኋላ ይላል። አሁን የሚያወራው ስለ ሁለት ህይወት ነው። እግዚአብሔርን ከማወቃችሁ በፊት፣ ቀጥሎ ደግሞ እግዚአብሔርን ካወቃችሁ በኋላ። ታዲያ እግዚአብሔርን ከማወቃችሁ በፊት የኖርንበት ኑሮ ውስጣችን ጥንካሬ የሌለው ነው። እግዚአብሔር ቤት ደግሞ ከመጣን በኋላ የምንኖረው ኑሮ ውስጡ ያልጠነከረ መሆን የለበትም። ለምን? እግዚአብሔርን ከማወቃችን በፊት የኖርነው የሰማናቸው ትምህርቶች አሉ። አሁን ደግሞ ወደዚህ ስንመጣ፣ ወደ እግዚአብሔር ስንመጣ የምንሰማቸው ትምህርቶች አሉ፣ ስብዕናችንን የሚገነቡ። ኦ ክብር ለእግዚአብሔር ይሁን። አሁን እስቲ መጽሐፍ ስሙኝ፣ የመጽሐፍን እስቲ አተረጓጎም አሳያችኋለሁ። ለምሳሌ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ መጽሐፍ ሲናገር ቅድስና፣ ቤዛነት፣ ጽድቅ በእርሱ በኩል ሆነልን ይላል። ስለ ቅድስና የምትሰራው ነገር የለም፣ ሁሉ ተከፍሎልሃል። ነገር ግን ደግሞ መጽሐፍ ይቀጥልና አባቴ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ይላል። ታዲያ እዛ ጋር ቅድስና ከተሰጠ ለምንድን ነው ቅድስና ከአንተ የተጠበቀው ቅዱስ ሁን የተባልከው? ዘር ነው ውስጥ ገብቷል። ለምን እግዚአብሔር ቅዱስ ሁን ብሎ ጠየቀ? ይሄ ላሳያችሁ ነው የምፈልገው። ስለዚህ ገላትያ ምዕራፍ 4 እንዳልኳችሁ እግዚአብሔርን ከማወቃችሁ በፊትና እግዚአብሔርን ካወቃችሁ በኋላ ይላል። አሁን ስብዕናችሁ የሚገነባው የእግዚአብሔር ቃልን በእውቀት በማስተዋል ስትይዙ ነው። ስለማወቅ አንድ ነገር ልንገራችሁ፣ በሁለት ነገር ላይ እናገራለሁ። ለምሳሌ በተፈጥሮ እንኳን ከትልቁ አንበሳ ጀምሮ እስከ በመሬት እስከምትሳበው እስከ ገብረ ጉዳን በ instinct የሆነ የራሳቸው የሆነ ጥበብ ወይ ደግሞ የራሳቸው የሆነ የውስጥ ጥንካሬ አላቸው። አንበሳ ማንም ቢመጣ ምንም ቢመጣ የእሱ ክልል የሚያስለቅቀው የለም። እሱ ያን ያህል ጥንካሬ ሲኖረው፣ ጥንጧ ደግሞ በ instinct ያለችው በደመ ነፍስ ያለችው ደግሞ የራሷ እውቀት አላት። ምን እውቀት አላት? በበጋ ትሰበስባለች፣ በክረምት ትበላዋለች ብሎ መጽሐፍ ይናገራል። ስለዚህ ከላይ ጀምሮ እስከ ታናሹ ድረስ በፍጥረት ውስጥ እንኳን ራሱን የሚያውቁበት ራሳቸውን የሚያንቀሳቅሱበት እውቀት አለ። አሁን እኛ የምናወራው የሰው እውቀት አይደለም፣ የተፈጥሮ እውቀት አይደለም፣ የሳይንስ እውቀት አይደለም። አሁን የምናወራው ስለ እግዚአብሔር እውቀት ነው። ሃሌሉያ! እስቲ አሜን በሉ አንዴ። አይሰማኝም።
አሜን።
የእግዚአብሔር እውቀትን ነው። ታዲያ ቅድም እንዳልኳችሁ ቅድስና ከሆነልን በኋላ ተቀደሱ ይላል። አሁን ጳውሎስ ሲነግረን የሚለው ነገር ምንድን ነው? በውስጣችሁ እንድትጠነክሩ ይላል። ሁለት ቃል ልናገር። የመጀመሪያው ቃል ስለ በእውቀት ስለመጠንከር ነው። ስለዚህ የመጀመሪያው ቃል ጊኖስኮ፣ አንድ ጊዜ አይተነዋል በዚህ ቤት እና ጊኖስኮ የሚለው ቃል የግሪክ ቃል ነው። GINOSKO። ይሄ ጊኖስኮ የሚለው ማወቅ የሚለው አንዴ ስሙ። ይሄ ጊኖስኮ የሚለው ስሙኝ አንዴ። ይሄ ጊኖስኮ የሚባለው ቃል ምን ማለት መሰላችሁ? በቀላል ምሳሌ ልናገር። ለምሳሌ የሆነ ነገር order አደረጋችሁ፣ በ eBay ይሁን አማዞን ይሁን አሊባባ ይሁን ብቻ ገብታችሁ የሆነ ነገርን አዘዛችሁ። ካዘዛችሁ በኋላ በካርዳችሁ ከፈላችሁ። አሁን የምትጠብቁት ነገር አለ። ምን? ያዘዛችሁትን ከየት ይመጣል? ካዘዛችሁበት ቦታ። ዝርዝሩን አታውቁትም ወይ? ታውቁታላችሁ። ያወጣችሁትን ገንዘብ አታውቁም ወይ? ታውቃላችሁ። ስለዚህ ሰውየው ፖስተኛው ይመጣና ያለቀውን ዝርዝር ይዞ መጥቶ ያዘዛችሁትን ዝርዝር መጥቶ የከፈላችሁበትን አምጥቶ ለእናንተ ቆሞ ሲያረካክባችሁ transaction ኑ እዛ ጋር አለቀ። ሰውየው ስራው ያዘዛችሁትን ዕቃ ባዘዛችሁት መሰረት list ኡን ያመጣና ልክ በራፍ ላይ ቆሞ አስፈርሞ ሲሰጥ ከዛ በኋላ ወዲያውኑ የእሱ አንድ ነገር አንድ ነገር ብሎ ይናገራል። Transaction ኑ ተጠናቋል፣ የተፈለገ track ብታደርጉት የፈለገበት ቦታ ደርሷል ተብሎ ይናገራል። አሁን እግዚአብሔር በክርስቶስ ሁሉን ሰርቶ ሁሉን ጠቅልሎ በ list ላይ አድርጎ የተሰራላችሁን ስራ፣ የመስቀሉን ስራ፣ የትንሣኤውን ውጤት ወደ እናንተ አምጥቶ በእግዚአብሔር ቃል መሰረት transaction ኑ አልቋል። እስቲ አንድ ሰው አሜን ይበል። አልሰማችሁም? እስቲ ክብር ስጡላችሁ በትክክል ለእግዚአብሔር። አሁን ይሄ transaction ኑ ስላለቀ አሁን ፖስተኛው ጋር ሄዳችሁ ወይ እዛ ፖስታ የያዛችሁበት ቦታ ጋር ሄዳችሁ የላከው ዕቃ አልደረሰኝም ብትለው ወይ የላከው ዕቃ አልገባኝም ብትለው በዛ list መሰረት ለአንተ ሰጥቶ transaction ኑ አልቆ ሁሉ ነገር በእጅ ላይ ነው ያለው ብሎ ይነግርሃል። አሁን ወደ እግዚአብሔር ብትሄዱ እግዚአብሔር transaction ኑን የጨረሳቸው ነገሮች አሉ በመስቀል። ስለ እናንተ መርገም ሆኖ፣ ስለ እናንተ ድሃ ሆኖ፣ ስለ እናንተ ተገርፏል። ለምን አሜን አትሉም? እንዴ ቃሉ አይነካችሁም እንዴ? ኧረ አሜን በሉ እንዴ። ሁሉ ነገር transaction ኑ ተጠናቆ በመስቀል ላይ ተፈጸመ ባለ ጊዜ የተጠናቀቀው transaction በእግዚአብሔር ቃል ተደርጎ ለእኛ መጥቶልናል። ሃሌሉያ። አሁን እኛ ይሄን ይዘን የተጠናቀቀውን transaction ይዘን እንድንኖር አይደለም የእግዚአብሔር ሀሳብ። ሁለተኛው ቃል epignosis ይለዋል። EPIGNOSIS። Epignosis የሚለው ቃል ምን ማለት መሰላችሁ? ይሄ ማወቅ የሚባለው transaction ሆኖ ሁሉ ተጠናቆ የመጣውን የእግዚአብሔር ቃል የመጣላችሁን ስጦታ ፓኬጁን ከፍታችሁ ኦ ሃሌሉያ ጮሁና እስቲ አሜን በሉ አንዴ። አሁን ሰውየው ሙሉ እውቀት አለው። ምን እውቀት አለው? እዚህ ውስጥ transaction ኑ እንዳለቀ፣ ለሱ እንደተገረፈ፣ ለሱ እንደተሰቃየ፣ ለሱ እሾህ እንደተሸከመ፣ ለሱ ከባድ መስቀል እንዳደረገ፣ ለሱ እንደሚከፈለው ዋጋ እንደከፈለ transaction ኑ እንዳለቀ ሁሉ ሰው ያውቀዋል። አሁን epignosis የሚለው ምን ማለት መሰላችሁ? አሁን epignosis የሚለው ይሄ ሁሉ transaction ኑ ስላለቀ አንተ ደግሞ ትከፍተውና የመጣልህን ነገር፣ የመጣልህን ሰላም፣ የመጣልህን የእግዚአብሔር ሕይወት ሃሌሉያ፣ የመጣልህን ደስታ፣ የመጣልህን አቅም ኦ ሃሌሉያ ትቀበልና የመጣብን ተቃዋሚ ሲመጣብን ቃል ታወጣለህ። ከመጣልህ transaction በአንድ መንገድ ይመጣል፣ በሰባት መንገድ ይበተናል። ሃሌሉያ ጮሁና አሜን በሉ አንዴ። በወደደኝ በእርሱ ከአሸናፊዎች አልሰማችሁም? እበልጣለሁ። አሁን መጥቷል። Transaction ኑ አልቆ እጃችሁ ላይ መጥቷል። አሁን ምን ማለት መሰለህ፣ አንተ relate ስታደርገው ስትጠቀምበት፣ ቅድም አልኳችሁ ዶሮ በውሃ በመሰለ ነገር ጀምራ መንቆሪያ ያለው ክንፍ ያለው ጠንካራ ቅርጽ ያለው ነገር እንደምትለቀው እዚህ ቃል ውስጥም ስትቀበለው በትንሽ የጀመረ በዘር የጀመረ ቃል ዛፍ የመሆን ብቃት አለው። ሃሌሉያ! እስቲ አንድ ሰው አሜን ይበል በኢየሱስ ስም። ልክ እንደዛ ፓኬጁ አሁን transaction ኑ አልቋል። Transaction ኑን አልቆ ይዞ ብዙር ዋጋ የለውም። የሚያስፈልግህ ክፈተውና ይሄ መጽሐፍ transaction ኑ ያለቀው ለአንተ ነው። Transaction ኑ በአንተ ነው፣ በአድራሻ የመጣው። ሃሌሉያ! ለምን አሜን አትሉም? አንዴ transaction ኑ የመጣው በአድራሻ ለአንተ ነው። ተሰርቶ የመጣው ለእናንተ ነው። አሁን በቃ መዝገቡ ወደ እኔ መጥቷል። እኔ ነኝ መዝገቡ መክፈት ያለብኝ። አልቋል። እግዚአብሔር ጋር ሄጄ አልሰራህም የምትለው ተፈጸመ ባለ ጊዜ ያልተሰራልህ ስራ የለም። ስለዚህ ተሰርቷል። አዎ፣ ታዲያ ምን ላድርገው? ክፈተው። ከፍቼው ምን ላድርግ? ኦ ሃሌሉያ! እስቲ አሜን በሉ በኢየሱስ ስም። ኧረ አሜን በሉ አንዴ በኢየሱስ ስም። ስለዚህ aware ያደርግሃል። Aware ስትሆን transaction ኑ ያለቀበትን ነገር የትመጣና ልክ የሆነ መከራ መጥቶ ሲያስጨንቅ አሁን ባላችሁበት ዓለም against የሚያደርጋችሁ ነገር ብዙ ነው። ብዙ ነገር ነው የሚቃወማችሁ፣ ብዙ ነገር ነው የሚያስጨንቃችሁ። እጃችሁ ላይ ያለው transaction ግን ይነግርሃል። ምን ብሎ? ምንም ነገር ቢነሳ የማይደፈርስ ሰላም እግዚአብሔር ሰጥቶሃል። ምንም ነገር ቢነሳ የማይናወጥ ሰላም ውስጥ አለ። ምንም ነገር ቢጨላልም በአንተ ላይ እንደማይጨልም መጽሐፍ ይናገራል። ሃሌሉያ። That's why ይሄ transaction ኑ ያለቀው relate ካላደረጋችሁት በስተቀረ ኦ ሃሌሉያ። በመገረፉ ቁስል ተፈውሰሃል ተብሎ ሰው ሊታመም ይችላል። አታዝንም ተብሎ ሰው ሊያዝን ይችላል። ራስ ነህ ተብሎ ሰውየው ጭራ ሊሆን ይችላል። ሰውየው በወደደ በእርሱ ከአሸናፊዎች ትበልጣለህ ተብሎ አሸናፊ ሊሆን ይችላል። አሁን እግዚአብሔር ጋር አይደለም ችግሩ ያለው። እግዚአብሔር transaction ኑን ጨርሶ በልጁ ተፈጸመ ብሎ አጽንቶልን በትንሣኤ ወደ አንተ መጥቷል። ሃሌሉያ። ሰማይም አንድ ነገር ብሎ አጽንቷል። ከይሁዳ ነገድ የሆነው አንበሳ ማኅተሙን በፈታ ጊዜ ሃሌሉያ ይገባሃል ብሎ የ transaction ኑን መጠናቀቅ ነግረዋል። መንፈስ ቅዱስ ደግሞ epignosis ሊያደርግ ከሰማይ ወርዶ ሊተረጎምልህ የመጣውን ፓኬጅ ከአንተ ጋር ሊከፍተው ኧረ አሜን በሉ። ሃሌሉያ። እስቲ ጮኻችሁ አሜን በሉ አንዴ በኢየሱስ ስም። ከአንተ ጋር አለ። አሁን መጽሐፍ እንዲህ ይላል። አንድ ነገር ልንገራችሁ። የእግዚአብሔር ቃል ያልለወጠው ሰው ምንም አይለውጥም። ከእግዚአብሔር ቃል ውጭ የተለወጠ ሰው የተለወጠበት ነገር ተመልሶ ይመጣበታል። የእግዚአብሔር ቃል ያልለወጠውን ሰው ምንም ነገር አይለውጠው። በእግዚአብሔር ቃል ያልተለወጠ ሰው የተለወጠበት ነገር ተመልሶ ይመጣበታል። የፈራ መልሶ ይፈራል። የደነገጠ መልሶ ይደነግጣል። ለምን? የመጣው በእግዚአብሔር ቃል አይደለምና። በእግዚአብሔር ቃል ላይ ግን ለውጥ ሲመጣ ኦ ሃሌሉያ፣ የፈራ አይፈራም፣ የደነገጠ አይደነግጥም፣ የተሸነፈ ተመልሶ አይሸነፍም። ሃሌሉያ። That's why በውስጥ ሰውነታችሁ አሁን መጽሐፍ ሲነግረን ምን ብሎ ይነግራል መሰላችሁ? መጽሐፍ ሲነግረን ቃሉን ከሰማችሁበት ቀን ጀምሮ ይላል በውስጣችሁ ፍሬ ያፈራል ይላል። አሁን ቃል ስትሰሙ መንፈሳችሁ ላይ ነው የሚዘራው። መንፈሳችሁ ላይ ቃል ሲዘራ የሚዘራው ቃል የምትሰሙት ቃል ሕይወትና መንፈስ ስለሆነ ከሰማችሁበት ቀን ጀምሮ ደግሞ ምን ያፈራል አለ? ፍሬ ያፈራል። አሁን ጌታ ኢየሱስ እንዲህ አለ ስለ ዘር ሲናገር ፍሬ እንዲያፈራ ጭንጫ ላይ ቢወረወር አያፈራ፣ ድንጋይ ላይ ቢወረወር አያፈራ፣ መንገድ ዳር ብትወረውሩት አያፈራም። ሊያፈራ የሚችለው መልካም መሬት ያገኘ እንደሆነ ብቻ ነው። ስለዚህ ጌታ ኢየሱስ ሲናገር ብዙዎች አለ ይሰሙታል አለ፣ ከሰሙ በኋላ ግን ወፍ ከላያቸው ላይ ስለሚነጥቀው አይጠቅማቸውም አለ። ነገር ግን መጽሐፉ ለማን ይጠቅማል፣ ፍሬ የቱ ጋር ያፈራል ሲባል ሰው ልቡን ሲያዘጋጅ፣ ሰው አእምሮን ሲያዘጋጅ፣ ሰው የእግዚአብሔር ቃልን ሲያዘጋጅ ያን ጊዜ የእግዚአብሔር ቃል በራሱ ፍሬ ያፈራል። ሃሌሉያ። አንድ ነገር ልንገራችሁ እስቲ፣ ትልቅ ርቀት የት ያለ ይመስላችኋል? ንገሩ ዘሩ። ትልቅ ርቀት ከየት እስከ የት ነው? ከሰማይ እስከ ምድር አይደል? በጣም የሚገርማችሁ ከሰማይ እስከ ምድር በጣም ቅርብ ነው። ለምን ሲባል ሰዎች ዛሬ በሮኬት ይወጣሉ፣ በሮኬት ይወርዳሉ። ሮኬት ሰማይ ይወጣል፣ ሮኬት ይወርዳል። ሰማይና ምድር ቅርብ ሆኗል። በጣም አደገኛ ሩቅ ቦታ ልንገራችሁ፣ የሰው ልብና የሰው አእምሮ በጣም ሩቅ ነው። በጣም ሩቅ የሚባለው መንገድ የሰው ልብና የሰው አእምሮ ነው። ለምን መጽሐፍ ሲናገር የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም። በአእምሯቸው የሰሙት ቃል ወደ ልብ ማውረድ ያ ነው ትልቁ ርቀት። ስለዚህ ትልቁ ርቀት ከልብ ከአእምሮ ወደ ልብ ነው፣ ከልብ ወደ አእምሮ ነው። ስትታይ ትንሽ ትመስላለች፣ ግን የዘመናት መንገድ ነው። That's why የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም። ያለ መጥቀም ቃሉ እኮ ሳይጠቅም ቀርቶ አይደለም። አሁን በእጃችሁ ላይ ያለው ፓኬጁን ክፈቱት፣ ተጠቀሙበት። ኦ ሃሌሉያ! ፓኬጁን ክፈቱት፣ ተጠቀሙበት። እዚህ ውስጥ ምን ይላል? አንተን የሚያጠነክር ነገር አለ። የምትሰማበት በር ህይወት ነው። የዘመን ርዝማኔ ነው። የማሸነፊያ ሚስጥር ነው። ኦ ሃሌሉያ! Evil ከመጣብህ ነገር፣ opposite ከሚያደርግ ነገር፣ ከሚቃወም ነገር ሁሉ ኦ ሃሌሉያ! መጽሐፍ ሲናገር እንዲህ ብሎ አንደኛ ዮሐንስ 3 ላይ የሚሰማኝ አለ ከሞት ወደ ህይወት እንደተሻገረ እናውቃለን ይላል። አሁን አንደኛ ዮሐንስ 5:11 ላይ እግዚአብሔር የዘላለምን ህይወት እንደሰጠን፣ እስቲ አንዴ ስሙ። እግዚአብሔር የዘላለምን ህይወት እንደሰጠን ይሄም ህይወት አለ በልጁ ያለ ነው አለ። አልሰማሁም። እግዚአብሔር የዘላለምን ህይወት እንደሰጠን ይሄም ህይወት በልጁ ያለ ነው አለ። ስለዚህ ይሄ ዞዌ የሚባለው ህይወት በማን ነበር አለ? በክርስቶስ ነበረ። እሱ በምድር ላይ መጣ፣ የሚያስፈልገውን ነገር ሁሉ አደረገና አሸነፈና ሄደ። አሁን እናንተ እሱ በልጁ ህይወት ብለን እንዳንቀና ተፈጸመ ብሎ transaction ኑ በተጠናቀቀ ጊዜ አንድ full package መጣልን፣ ደህንነት የሚባል። ስንከፍተው ምን አለ? ያ ህይወት አለ በልጁ ያለው ህይወት አለ በአንቺም ውስጥ ተገኝቷል። ስሙ፣ ይሄ ነው የማሸነፋችሁ ሚስጥር። ይሄ ህይወት በእናንተም ውስጥ አለ። አሁን ኢየሱስን ከሙታን ያስነሳው መንፈስ መቼ? በሦስተኛው ቀን። ያ መንፈስ በእናንተ ውስጥም ቢኖር፣ the same መንፈስ በክርስቶስ በሞተ ጊዜ ከመቃብር ውስጥ ያወጣው ያ መንፈስ በእናንተ ውስጥ ደግሞ ቢኖር አለ። እስኪ አሜን በሉ። ሃሌሉያ። የተቀበልከው ፓኬጅ ላይ እሱን ያስነሳበት ያ መንፈስ በአንተ ውስጥ አለ። እሱ ላይ በእርግብ አምሳል የወረደበት መንፈስ በአንተ ላይ ወርዷል። እሱን የሰማ እግዚአብሔር አንተን ይሰማል። ሃሌሉያ። ለእሱ የፈረደ እግዚአብሔር ለአንተ ይፈርዳል። ለእሱ ያመነ አምላክ አንተን አሜን በሉ እስኪ። ሃሌሉያ። ይህ ህይወት በእናንተ ውስጥ አለ። ይህ ህይወት ነው ተሸክመ ያለው ውስጥን የሚያጠ ኦ ሃሌሉያ፣ ኦ ሃሌሉያ። አንድ ነገር ልንገራችሁ፣ ባላችሁበት ዓለም ላይ መዓት challenge የሚያደርጋችሁ ነገር በየቀኑ አለ። ሰው እግዚአብሔርን ላለማምለክ መዓት ምክንያት መደርደር ይችላል። ልክ ነው፣ ምክንያቱ እውነት ነው። ነገር ግን አንድ ነገር ልንገራችሁ፣ ምክንያትም እንዳንሰጥ አንድ ነገር ሆኗል። አንድ ነገር ሆኗል። ባለንበት ዓለም ላይ ምንም አይነት ምክንያትን excuse ን እንዳናቀርብ እግዚአብሔር አንድ ነገርን አድርጓል። ብቻዬን እንዳትል መንፈስ ቅዱስ የሚባል በበዓለ 50 መጥቶ ውስጣችን ገብቷል። የእግዚአብሔር ጸጋ የሚባል አለ፣ የሚያበረታ፣ የሚያቆም። ሃሌሉያ። መልሶ ቃሉን ሰጠን። Everything package ኡ በእጅ ላይ ነው ያለው። አሁን በእጅ ላይ ውሃ ይዘህ ለምሳሌ የታመመ ሰው ዶክተር የሚሰጠው ምንድን ነው? ኪኒን። ሰውየው ኪኒኑን ሳይውጥ ቢመላለስ የመሞቱ ነገር ቅርብ ነው። ልክ እንደዛ የተጠማ ሰው ውሃ ከተሰጠ ውሃውን መጠጣት አለበት። ለምን? በሕይወት እንዲኖር። ልክ እንደዛ የእግዚአብሔር ቃል package ኡ transaction ኑ አልቆ ተፈጸመ ባለ ጊዜ ሙሉ ለሙሉ relate እንድታደርገው፣ አንተ እንድትጠቀምበት፣ ሃሌሉያ፣ እግዚአብሔር ሙሉ ፓኬጁን ወደ አንተ አምጥቷል። አሜን በሉ እግዚአብሔር። ይሄ ህይወት በልጁ አለ። ኦ ሃሌሉያ። አንድ ነገር ልንገራችሁ። መጽሐፍ ሲነግረን ምን ይላል? በእምነት ጠንክሩ፣ በመንፈስ ጠነከረ፣ በጌታና በኃይል ጠንክሩ፣ እንደገና ቀጥሎ በጸጋ ጠንክሩ ይላል። የምንጠነክርባቸው መዓት ingredient ኦች አሉ በህይወታችን ላይ። አንድ ነገር ልንገራችሁ። ኢየሱስ በሞገስ አደገ። በሞገስ አደገ ማለት ሰው ሁሉ ሲያዩ ይወደዋል ማለት አይደለም። እንደ ሁሉ ኢየሱስን ይቃወመው ነበረ። ስቀለው እያሉ ነበር የጮሁት። ሞገስ አልነበረውም ወይ? ነበረው። ነገር ግን በጸጋ ስለጠነከረ፣ በሞገስ ስለጠነከረ ተቃዋሚዎችና ወደረኞች እየተቃወሙት የተሰጠውን mission ግን ሊያስቆሙት አልቻሉም። ክብር ለእግዚአብሔር ይሁን። ስሙኝ፣ በእምነት መጠንከር ማለት ከሰይፍ ታመልጣለህ ማለት አይደለም። አባቶች ይኸውላችሁ እስጢፋኖስ በድንጋይ እየተወገረ ከድንጋዩ እንኳን አላመለጠም። ነገር ግን እየተወገረ፣ ኦ ሃሌሉያ፣ የውስጥ ሰውነቱ ስለጠነከረ የሚያየው ድንጋዩን ሳይሆን የእግዚአብሔር ልጅ ኢየሱስን በአብ ቀኝ ቆሞ አየዋለሁ ብሎ፣ ሃሌሉያ፣ የሚያየው አያችሁ። በጸጋ በእውቀት ስትጠነክሩ የሚታየው የጊዜውን አታይም፣ የማይታየውን የዘላለምን ታያለህ። ሃሌሉያ። ስለዚህ መጽሐፍ ሲናገር እስጢፋኖስ የሚናገርበትን ጸጋና ጥበብ ጉልበት ሊቃወሙት አልቻሉም። ኦ ሃሌሉያ። እስቲ አሜን በሉ አንዴ በኢየሱስ ስም። Why? ምንድን ነው ሚስጥሩ ስትሉ በውስጥ ሰውነቱ በኃይል ጠንክሯልና። That's why በመጋዝ ሲሰነጠቁ፣ በእሳት ሲቃጠሉ፣ ለአውሬ ሲሰጡ፣ የሚገርማችሁ የቤተክርስቲያን ታሪክ ብታነቡ አንድ ቀንም ፈርተው አያውቁም። በተለይ ፖሊካርፖ የሚባል ሰው ለአንበሳ ሲሰጥ በቤተ ክርስቲያን ታሪክ ምን አለ? እኔ ለአምላኬ ጥሩ ስንዴ ነኝ አለ። ጥሩ ህብስት ሆኜ መጋገር ካለብኝ ስንዴ እንደሚፈጨው ዛሬ በአንበሶች አፍ እፈጫለሁ አለ። ከዛ በኋላ ከተፈጨ በኋላ ለአምላኬ መስዋዕት ሆኜ፣ ሃሌሉያ፣ አንድም ቀን እያለቀሱ መስዋዕት አልሆኑም። ተገርፈው በወጡ ጊዜ ዓለም አልተገባቸውም እና ደስ አሜን በሉ እስቲ አንዴ ሃሌሉያ። የአንዳንድ ሰው እኮ ነፍስ የድመት ፀጉር ነው። የድመት ፀጉር ልስላሴው ከምንም በላይ ነው። የአንዳንድ ሰው ነፍስ ምንም መከራ አይችልም፣ ምንም ጥያቄ አይችልም፣ ምንም challenge አይችልም። Transaction ኑ አልቋል። አንተ ነህ ዛሬ ጥፍርህን ናስ ቀንድን ብረት የምታደርገው፣ ከድመት አይነት ልስላሴ አይነት ነፍስ ከስስ ነፍስ የምትወጣው። አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ጲላጦስ ፊት በቀረበ ጊዜ መጽሐፍ ሲናገር እንዲህ ብሎ ይናገራል። መጽሐፍ ሲናገር በጴንጤናዊ ጲላጦስ ጊዜ አይደል እንዴ መልካሙን መታመን የመሰከረ በእርሱ ፊት ታዘዝ ዘንድ እወዳለሁ። ሄደና ተገርፎ ሲቀልድበት ምን አለ? አንተ ንጉሥ ነህ ሲለው፣ አዎ እኔ ውስጡ ጥርጣሬ ገብቶ እኔ ንጉሥ ነኝ እንዴ አላለም። አንተ እግዚአብሔር ልጅ ነው ሲለው ተመልሶ እንዴ እኔ እግዚአብሔር ልጅ ነኝ እንዴ፣ እኔ ክርስቲያን ነኝ እንዴ፣ እየጸለይኩ እንዴ ሁላ መጣብኝ አላለም። የአማኝ አብዛኛው ጊዜ እኔ አልጸለየም እንዴ፣ አልጸለየችም እንዴ? No, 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 no። እየጸለይክም ቁም ነገሩ እሱ አይደለም። ትልቁ ነገር የውስጥ ስብዕና ከተገነባ የምታየው transaction በቀራንዮ የተወደድክበትን ፍቅር ነው እንጂ፣ ሃሌሉያ፣ የዳንከውን መዳን ነው እንጂ የምታየው፣ የተሰራልህን ስራ ነው እንጂ የምታየው፣ በጊዜያዊ ነገር ነገሮችን አትለካቸው። ሰይጣን የማሸነፊያው አንዱ መንገድ አማኝን አጠገቡ ላለው ነገር aware ያደርገዋል። ጎዶሎ ያልሞላለትን፣ የሆነ ያልተሰራለትን ያሳየውና በዛ ውስጥ ነው የሰውን ሀሳብ የሚያገኘው። ነገር ግን ውስጣችሁ በእምነት ከጠነከረ፣ ኦ ክብር ለእግዚአብሔር ይሁን። ጳውሎስ ሲናገር እኛ አለ ሙታንን በሚያስነሳ በእግዚአብሔር ልጅ ስላመንን አለ። ሃሌሉያ። እመኑ፣ ሙታንን በሚያስነሳ በእግዚአብሔር ልጅ ስላመንን አለ። በኤፌሶን ከአውሬ ሲታገል፣ መርከቡ ሲሰበር፣ ሲገረፍ፣ ሲቸነከር፣ ያ ሁላ ሲደርስበት ምን አለ? ሙታንን በሚያስነሳ በእግዚአብሔር ልጅ አምኛለሁና አምላኬ ያድነኛል አለ። ሃሌሉያ። እነ ዳንኤል አሉ፣ እነ ሲድራቅ፣ ሚሳቅ፣ አብደናጎ የዳንኤል ጓደኞች አምላኬ አሉ ያድናል፣ ይታደጋል አሉ። Even እንኳን አሉ ባያድነን እንኳን ውስጣቸው፣ ኦ ሃሌሉያ፣ ውስጣቸው አይፈት አሜን በሉ አንዴ ሃሌሉያ። አሁን እኮ አማኙን ማታለል ነው የተያዘው። ይሰራላል፣ ያከናውንላል፣ የሆነ no, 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 no። ውስጥህን ገንባ። ውስጥህ ከተገነባ የአምላክ ፍቅር አይከለልብህም። ሃሌሉያ። ኖራ ሆነ አላለ፣ ተሸነፍክ ወደክ አይደለም። አሜን በሉ በኢየሱስ ስም። የክርስቶስ ፍቅር ጳውሎስ ሲናገር ሞት፣ መከራ፣ ሐዘን፣ ጨለማ ቢሆን ማንም ከክርስቶስ ፍቅር እንዳይለየኝ ተረድቻለሁ። እስኪ አሜን በሉ አንዴ። ውስጡ የጠነከረ ሰው፣ ውስጡ የበረታ ሰው ማንም አያሸንፈው። ለምን አሜን አትሉም በኢየሱስ ስም? ለምን አሜን አትሉም በኢየሱስ ስም? ስለዚህ ይሄ ውስጣችሁ ከጠነከረ፣ ውስጣችሁ እንደ ደቦል አንበሳ ከሆነ፣ ውስጣችሁ ኃያል ከሆነ የሰውነታችሁ size doesn't matter። አሁን matter የሚያደርገው የውስጡ ሰው ነው። የውስጡ ሰው እኮ እግዚአብሔር ጋር ይገባል። የውስጡ ሰው እኮ እግዚአብሔርን ይሰማል። የውስጡ ሰው እኮ የዘላለም ሕይወት አለው። ጥበብ እኮ አለው፣ እውቀት አለው፣ ኃይል አለው። ሃሌሉያ! እዛ ውስጥ እኮ ሙሉ ፓኬጅ የተጠራቀመ ጉልበት አለ። ስለዚህ ሰይጣን ምን ያደርጋል? ቶሎ ብሎ የሰው ውስጡን እንዳይመለከት፣ ውሃ ውስጡን እንዳይ ያደናግረዋል። ዛሬ አንድ ነገር ልንገራችሁ። ከመቀመጫችሁ ብድግ በሉና ቤታችሁ ስትገቡ ቆሙና ለራሳችሁ አውጁ። በመንፈሴ በውስጥ ሰውነት በእግዚአብሔር ቃል እጠነክራለሁ፣ ቃል እማራለሁ፣ ቃል አጠናለሁ፣ ቃሉን እከተላለሁ። ስሙኝ ማለት ጀምሩ። አንድ ነገር ልንገራችሁ። በእስራኤላውያን ጊዜ ቆሮንቶስ 10 ላይ ሲናገር በደመና ሄዱ፣ ተሰነጠቀላቸው። ከሰማይ መና ወርደው በሉ፣ ይከተላቸው ከነበረው አለት ጠጡ። ደመና በላያቸው ነበረ፣ እሳት አምድ ከላያቸው ላይ ነበረ። ቀጥሎ ምን አለ ይላል? ሁሉም ግን ሳቱ። እንዴት ያ ሁላ ሕዝብ ይስታል ብትሉ ውስጣቸው በእግዚአብሔር ቃል አልተሰራም። ስለዚህ ደመና ቢመጣ ብትከተል፣ ከዓለቱ ብትጠጣ፣ መና ብትበላ፣ መጽሐፍ ሲናገር ሁሉም በምድረ በዳ ወደቁ። ታዲያ ማምለጫው መንገድ ምንድን ነው? ለትምህርታችን ተጻፈ ይላል። የተጻፈው ምንድን ነው? እንግዲህ የእግዚአብሔር ቃል epignosis የተባለው full package ኡ የተገለጠው እውቀት፣ ሃሌሉያ፣ የተገለጠው ቃል ወደ እናንተ መጥቷልና ቃሉ ላይ ቁሙና ስርና መሰረታችሁን አጽኑና፣ ሃሌሉያ፣ ኦ እዛ ላይ ቆሙና፣ ኦ ክብር ለእግዚአብሔር ይሁን። እስቲ አሜን በሉ አንዴ። በሀገራችን ችፍርግ የምትባል ተክል አለች። ማንም ጀግና ማንም ወንድ መጥቶ አይነቅላትም። መዶሻ ምንድን ነው መቆፈሪያ ይሄ ዶማ ታስመታለች። ግን ትንጥዬ ነች አይደል? ማንም አይነቅላትም። ዶማ ታስመታለች። የአንተ size አይደለም ወሳኝ፣ ገንዘብ አይደለም፣ እውቀት አይደለም፣ ትምህርት አይደለም፣ ያለ ጉብዝና ዘር ማንዘር አይደለም። የያዝከው የእግዚአብሔር ቃል ላይ ከተነቀ፣ ሃሌሉያ፣ እስቲ አሜን በሉ እስቲ አንዴ። ለጠላት እንደ ከባድ ድንጋይ ትሆናለህ። ሃሌሉያ፣ ማንም አያንቀሳቅስህም። ኦ ሃሌሉያ። ጨርሻለሁ። አንድ ቃል ልናገር። በእግዚአብሔር የታመነ እምነቱ በእግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ ቄጤማ ወይ ደግሞ በውሃ አጠገብ እንደተተከለ ተክል ይሆናል። በጋ መጣ፣ ክረምት መጣ፣ ያ ጠንክሮ ስለተተከለ ለሱ በጋም አይጠቅመው፣ ክረምትም አይጠቅመው፣ season ም አይጠቅመው። ለምን? Out of season ነው። ለምን? በውሃ አጠገብ ተተክሏልና። Out of season ህይወት መኖር ትችላላችሁ። ሃሌሉያ። ለምን? በእግዚአብሔር ቃል ላይ በጠነከራችሁ ጊዜ። ኦ ሃሌሉያ። እስቲ አንዴ አሜን በሉ አንዴ። አሁን አንድ ነገር ጨርሻለሁ። ታዲያ ሰዎች በአካላዊው ዓለም ላይ የሚያሸንፋቸውን ነገር ወይ ገንዘብ ነው፣ ወይ ጥበብ ነው፣ ወይ እውቀት ነው፣ ወይ የተለያየ ነገር ነው። የማሸነፊያ ብቻ በዚህ ዓለም አሸናፊ የተባለው ቁልፍ ይዙና አሸናፊ ሆነው ህይወታቸው ይቀጥላል። ነገር ግን አንዴ ስሙኝ። ነገር ግን ያ ሁላ አሸናፊ የሆኑና ያልታሰበች ትንሽ ነገር ትመጣና ህይወታቸውን አናግታ ህይወታቸውን ወስዳ በልጅነታቸው ገና ባገኙት ነገር ላይ ከሚመኩበት ነገር ብድግ አድርጎ ይወስዳቸዋል። እዚህኛው ላይ ግን መጽሐፍ ሲነግረን በውስጥ ሰውነት ግን የምጠነክረው በውጫዊ ነገር ስላልሆነ በእግዚአብሔር ቃል ስለሆነ ይሄ ሰማይና ምድርን ያቆመ ቃል፣ ኦ ሃሌሉያ፣ ሰማይና ምድርን ካለመታየት ወደ መታየት ያመጣ ቃል ስለሆነ ስብዕናህን ይገነባውና የሚገርማችሁ ስብዕናችሁ ከተገነባ በኋላ፣ ስብዕናችሁ ከመጣ በኋላ፣ ውስጣችሁ ከቆመ በኋላ የማትፈቱ ሰዎች ትሆናላችሁ። ሃሌሉያ። በቀላል ነገሮች የማይናወጣችሁ ሰዎች ትሆናላችሁ። በቀላሉ የማትደናገጡ ሰዎች ትሆናላችሁ። ስለዚህ እናንተም ትጠነክራላችሁ። ለምን አሜን አትሉ ማለት ነው? አልሰሟቸውም። ስለዚህ ውስጣችሁ ይጠነክራል፣ ውስጣችሁ ይበረታል። ውስጣችሁ ሲጠነክር የምታወጡት የተሞላችሁትን ነገር ነው። አትፈሩ። እስጢፋኖስ ሊወገር እየሄደ የእግዚአብሔርን ክብር ኢየሱስን በአብ ቀኝ ቆሞ አየዋለሁ። ጳውሎስ በአገረ ገዡ ፊት በቀረበ ጊዜ ዛሬ አለ እንደተመረቀ ቀን አድርጌ እቆጥረዋለሁ። የምርቃት ቀን እኮ አይደለም፣ ሊሰዋ ነው። ነገር ግን አለ የምርቃት ቀኑ ለመቼ ነው? በነገስታት ፊት ስሜን ትሸከማለህ ተብሎ የተነገረኝ ያ ቀን ዛሬ ነው። ሃሌሉያ! አንድም ቀን ሕይወቱ አልተፈታም። አንድም ቀን የሚያስደነግጥ ነገር መጥቶበት አልደነገጠ። ኦ ሃሌሉያ! እስቲ እባብ እንኳን ተንጠልጥላበት ላዩ ላይ በውስጡ በኃይል ስለጠነከረ ሊሞት ነው ይላሉ ሰዎች። ይህ ኃጢአተኛ ነው ሲሉ እባቧ ምን አደረጋት? አራገፋት። ለምን ሲባል በውስጡ እሱ ጋር የሚበላ ነገር የለም። ኦ ክርስቶስ በልቶ ጨርሶታል። የእግዚአብሔር ቃል በልቶ ይጨርሳችሁ እናንተ ነው። ውስጣችሁ በልቶ ይጨርሳል። ውስጣችሁ ይጨርሳል። ከዛ በኋላ ነው እናንተም በውስጣችሁ በኃይል። ለዚህ ጳውሎስ ሲናገር ታዲያ ምን እናድርግ? Transaction ኑ አልቋል። ካለቀ ማወቅ ብቻ አይደለም፣ የእግዚአብሔር ቃልን ኑና ተማሩ፣ የእግዚአብሔር ቃልን አጥኑ። ኢየሱስ በምድር በነበረ ጊዜ 11 ጊዜ ሰበካቸው፣ 45 ጊዜ ግን አስተማራቸው። Why ለምን ክርስቶስ አስተማራቸው ብትሉ ሰው የትምህርት ውጤት ነው። ዶክተር ቢባል፣ ጠበቃ ቢባል፣ ኢንጂነር ቢባል ሰው ሁሉ የትምህርት ውጤት ነው። ልክ እንደዛ የውስጡ ሰው ደግሞ የእግዚአብሔር ቃል ውጤት ነው። ካልተማርም በስተቀረ አሁን አንድ ነገር ልንገራችሁ። ብዙ ጊዜ እኛ ብዙ ጊዜ ትንሽ ነገር እንማርና ከዛ በኋላ በቃ ሁሉ ነገር ያለቀ ይመስላል። No, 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 no። ይሄ የእግዚአብሔር ቃል መጽሐፍ ቅድም እንዳነበብነው የዘመን ርዝማኔ ነው። አውቄዋለሁ የምትለው ነገር አይደለም። በየቀኑ ብትሰማው፣ በየቀኑ ብታየው፣ ሃሌሉያ፣ በየቀኑ ብትቆፍረው። እኔ መጽሐፍ ሲናገር ይሄ እኮ መልካምን ዕንቁ እንደሚሻ፣ መልካም ዕንቁ አንድን ቦታ የወርቅ ማዕድንን የገዛ ሰው አንድ ወቅት ቆፍሮ አይለቀው። ዛሬም ይቆፍራል፣ ነገም ይቆፍራል፣ ከነገ ወዲያም ይቆፍራል። ለምን? አቅሙ በየቀኑ መጨመር አለበታ ከመሬቱ ላይ። እዚህ ውስጥ ያለ አንጡራ ሀብት ነው። ሃሌሉያ። ቃሉን ተማሩ። ክብር ለእግዚአብሔር ይሁን። ቃሉ በውስጣችሁ ይግባ። በጸጋ ያጠነክራችኋል፣ በእምነት ያጠነክራችኋል፣ ጉልበት ይሆናችኋል። ዶሮዋ ያችን ጫጩቷን እንቁላሉን ሰብራ በቃ ያን ከላዩ ሰብራ እንደምትወጣ ምንም ነገር በላያችሁ ላይ ቢመጣ ሰብራችሁ የመውጣት አቅም አላችሁ። ክብር ለእግዚአብሔር ይሁን። ክብር ስጡ አንዴ ለእግዚአብሔር። ስለዚህ ለዚህ ነው በውስጥ ሰውነታችሁ በኃይል ትጠነክሩ ዘንድ ያስፈልጋል። ምንም opposition ቢኖር፣ ምንም against የሚያደርጋችሁ ነገር ቢኖር በውስጥ ሰውነታችሁ ከጠነከረ አንዳች አትፈሩ፣ አንዳች አትጨነቁ። ኦ ክብር ለእግዚአብሔር ይሁን። ጳውሎስ በሕይወቱ መጨረሻ ሊሄድ ሲል አጋቦስ የሚባል ሰው ትንቢትን አመጣና እጅና እግሩን አሰረና ይህ ሰው በኢየሩሳሌም እስራት ይጠብቀዋል እንዳትሄድ ብሎ ሲያስፈራራው አጋቦስ ሆይ አለ፣ ተው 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 አለ። እኔ አለ ለእስራት ሳይሆን አለ ነፍሴን ለፈጣሪ ለመስጠት፣ ሃሌሉያ፣ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ሃሌሉያ። እስራት ስላለህ እንዲህ አለ፣ እኔ ለሞት የተዘጋጀው ነኝ አለ። ውስጣችሁ ከተዘጋጀ፣ ኦ ሃሌሉያ፣ ውስጣችሁ ከተሰራ መኖራችሁ ብቻ አይደለም መሄዳችሁ ጉልበት አለው። ሃሌሉያ። በሕይወታችሁ ምንም challenge የሚያደርጋችሁ ነገር አይኖርም። ውስጣችን ግን ከተገነባ፣ ውስጣችን ግን ከተሰራ፣ that's why የእግዚአብሔር ቃል ልባችሁን ይግዛ።
የእግዚአብሔር ቃል ውስጥ ሰባችሁን ይጻፍ በኢየሱስ ስም። Transaction ኑ አልቆ በእናንተ ላይ መጥተዋልና ከፍታችሁ relate ማድረግ ይሆንላችሁ በኢየሱስ ስም። እስቲ ሁላችንም እንቆምና፣ እስቲ ሁላችሁም ቆሙና፣ መቼም እስካሁን ስናገር የነበረኝ እኔ ነኝ፣ እኔ ነኝ መድከም ያለብኝ፣ እናንተ መድከም የለባችሁም ቁጭ ብላችሁ ስለነበር at least 45 minutes። ስለዚህ ሁላችሁም ቁሙና እንጸልያለን። አይኖቻችሁን ጨፍኑና ሁላችንም እንጸልያለን። እጆቻችሁን ዘርጉና በእግዚአብሔር ፊት። አሁን እግዚአብሔር ቃልን አምጥቶልናል። እግዚአብሔር መንፈስ ቃልን አምጥቶልናል፣ ተናግሮናል። በውስጥ ሰውነታችሁ በኃይል እንድትጠነክሩ ከክብሩ ባለጠግነት በኩል ኃይል እንዲሰጣችሁ በእምነት ክርስቶስ በልባችሁ እንዲኖር ከመታወቅ የሚያልፍ ከፍታው፣ ርዝመቱ፣ ስፋቱ፣ ጥልቀቱ ከቅዱሳን ጋር ኃይል እንድታገኙ እስከ እግዚአብሔር ፍጹም ሙላት ትሞሉ ዘንድ ከመታወቅ በላይ የሆነውን ክርስቶስን ታውቁ ዘንድ ክርስቶስ በልባችሁ እንዲኖር ይህን እጽፋለሁ፣ ይህን እጋደላለሁ አለ። ዛሬ እግዚአብሔር ሆይ transaction ኑ አልቆ መጽሐፉ በእጃችን ላይ መጥቷል። አሁን የእያንዳንዱ ሰው epignosis እንዲሆንለት በኢየሱስ ስም እጸልያለሁ። በዚህ ቃል ላይ መጠቀም እንዲሆንለት በክርስቶስ ስም እጸልያለሁ። ቃሉ ሕይወት ነው። ቃሉ ርዝማኔ ነው። ብትጠብቀው ይጠብቅሃል፣ ይደግፍሃል፣ ሞገስ ይሆንሃል፣ ለአንገትህ ድሪ ይሆናል፣ ለራስህ ሞገስ ዘውድ ይሆንሃል ተብሏልና ይህን ቃል ዛሬ ውስጥ ስብዕናችንን እንዲሰራ በኢየሱስ ስም እጸልያለሁ። ለምን አሜን አትሉም ሁላችሁ? እኔ እናገራለሁ፣ ቃሌ በእናንተ ቢኖር እናንተ በቃሌ ብትኖሩ የምትለምኑትን ሁሉ አባት ያደርገዋል አለ። ዛሬ እኔ እናገራለሁ፣ የውስጥ ስብዕናችሁ የጠነከረ እንዲሆን በኢየሱስ ስም እጸልያለሁ። ከተቃዋሚው በላይ፣ against ከሚያደርጋችሁ በላይ የእግዚአብሔር ቃል በላያችሁ ላይ ብርቱ ሆኖ እንዲገለጽ በኢየሱስ ስም እጸልያለሁ። የእግዚአብሔር ቃል ጉልበት ይሆናችሁ። የእግዚአብሔር ቃል ጉልበት ይሆናችሁ። የእግዚአብሔር ቃል ውስጠ ስብዕናችሁን ይስራችሁ። አሁን የመለወጥ ምሽት ይሆነላችሁ። እጃችሁን አንሱና ከኔ ጋር ተናገሩ። የመለወጥ ምሽት ነው ዛሬ። እግዚአብሔር ሆይ ለውጥ በሉ። ዛሬ ውስጥ ስብዕናችሁን እግዚአብሔር ይለውጠው። Shell ኡን ሰብራ እንደምትወጣ፣ እንቁላሉን ጫጩቷን ሰብራ እንደምትወጣ፣ የከበባችሁ ነገር የተሰበረ ይሁን በኢየሱስ ስም። ይበተን በኢየሱስ ስም። የከበባችሁ ነገር ይበተን በኢየሱስ ስም። የውስጡን ሰው ዛሬ ለቀዋለሁ። ለምን አሜን አትሉ? የውስጡን ሰው ዛሬ ለቀዋለሁ በኢየሱስ ስም። ለቀዋለሁ የውስጡን ሰው በኢየሱስ ስም። አንዳች የሚያስረው ነገር እንዳይኖር በኢየሱስ ስም እጸልያለሁ። ይህ የሰማችሁት ቃል ፍሬ እንዲያፈራ በክርስቶስ ስም እጸልያለሁ። በላያችሁ ላይ ፍሬ ያፍራ። በጸጋ ማደግ ይሁንላችሁ። በእምነት ማደግ ይሁንላችሁ። በእውቀት ማደግ ይሁንላችሁ። በነገር ሁሉ ማደግ ይሁንላችሁ። ዛሬ ከሰማችሁት ጊዜ ቃል ጀምሮ ፍሬ አፍራ በላያችሁ ላይ። ጸጋን እጠራለሁ በላያችሁ ላይ። መንፈስን እጠራለሁ በላያችሁ ላይ። እስኪ ለራሳችሁ ጸልዩ። ቃሉ በእኔ ላይ ያፍራ በሉ። እስኪ ለራሳችሁ አውጁ። ለራሳችሁ